አለበት ጦርነቱ፣ እሱ ግልጽ ጉዳይ ነው። ማለቅ አለበት፣ መጨረስ አለብን፣ ቶሎ ማሸነፍ አለብን፣ ቶሎ ማሸነፍ አለብን። ምክንያቱም የህዝባችን ሰቆቃውም እንግልቱም ጠላት በሚለው ኃይል እየደረሰበት ያለ መገለል ከእርዳታ ከሕክምና ጀምሮ መቋረጦችን ለማስቆም ሲባል ማሸነፍ አለብን። ለማስቆም ሲባል ማሸነፍ አለብን። ማሸነፍ አለብን እንጂ ትግል ማቆም አለብን ግን ማለት አይደለም። እና አማራ ምን ያህል አመት ተሰርቶበታል? ይሄን ነው አንደኛ። ምን ያህል አመት ተሰርቶበታል? እንዳይደራጅ ምን ያህል አመት ተሰርቶበታል? እርስ በርሱ እንዳይግባባ ምን ያህል አመት ተሰርቶበታል? ምን ያህል ፈሰስ ተደርጎበታል? ሊያስቡ ሊያግባቡ የሚችሉ ማዕከል የምንላቸው ስንት አርበኞችን በምክንያትም ያለ ምክንያትም አጥተናል። ያ ነገር በአንዴ አይገነባም፣ በአንዴ አይገነባም። ትግል ነው እኮ ጉዳዩ፣ ትግል ነው። ስሙ ራሱ ትግል ነው። ትግል ደግሞ በአንድ ቀን ሊያልቅ የሚችል አይደለም። ቅድም አንስቼዋለሁ። ማለቅ ቢኖርበትም ግን ስራዎችን ሰርተን ስር ነቀል በሆነ መንገድ ለመላው ኢትዮጵያ የሚበጅ ስርዓተ መንግስትን መገንባት አለብን። በዚህ ደግሞ ሂደት ላይ ደግሞ በየዘርፉ የሰገሰጋቸው አስቸጋሪ ኃይሎች ስላሉ እነሱን ማንጣፈፍና በህዝብ አይን እንዲታዩ ማድረግ ያስፈልጋል። ለህዝብ አይን ለህዝብ ጆሮ ማሳየት ያስፈልጋልና እነዛ ስራዎች ተሰሩ መቻል ያስፈልጋል። በቃ ስለ አማራ የሚያስብ ሀሳብ ድጋፎች የባቸው። ከዚያ ውጭ ረዘመ ልንል እንችላለን። እንደው እስኪ አንድ ነገር ላንሳ። ህወሓት ለመት ታግሏል። ታግሎ ባወጣው ውጤት ጸረ አማራ የሆነ ዘመቻዎችን ቢያዩ ማታገያ አላማው አማራ ጠላታችን ነው ብሎ የተነሳ ቢሆንም 17 ዓመት ታግሎ ነው ያሸነፈው። እኛ ለነጻነት የወሰደውን ያህል ጊዜ ሊወስድ ይችላል። እንዴት ልናሳጥረው እንችላለን? መግባባት ሁሉም አማራ ከመጠበቅ ይልቅ እያንዳንዱ የቻለውን ያክል ጠጠር በመወርወር ለአማራ ሰላም የሚሰጠው የአማራ ነጻነት ወጣው ወጥቷል። አዎ፣ ያልወጣው መታገል አለበት፣ ያልደገፈው መደገፍ አለበት። አይገባምም። ይህን ምለው እኔ ባለቤት ስለሆኑ፣ የህዝብ አካል ስለሆኑ፣ ህዝቡ የኔ አካል ስለሆነ፣ ስለዚህ ሊረዝም ይችላል። ረዝሟልም፣ ግን 2 ዓመት ነው የቆየ ነው በዚህ ትግል ሂደት ውስጥ። እንዳልኩ 17 ዓመት ታግለዋል። ያውም ደግሞ እንደ ህዝብ ተለይተው ጥፋት ሳይታወጅባቸው ወይም ደግሞ መታገያ ሀሳባቸው ስልጣን ሆኖ፣ እኛ መታገያ ሀሳባችን ነጻነት ነው። መታገያ ሀሳባችን ህልውናችን ማረጋገጥ ነው። መታገያ ሀሳባችን ህልውናው አደጋ ላይ ሆኖ ተኛ ተብሎ ሲተኛ የኖረ፣ ያን ያክል አስተሳሰቡ እንዲደክም የተሰራበትን ጫና የተሰራበትን ህዝብ ይዘን ነው። ስለዚህ እንዳይደራጅ ሳይፈቀደለት ብዙ ጫና ሲደረግበት የነበረ መደራጀትን፣ አብሮ መታገልን፣ መጽናትን እያስተማሩ ማሸነፍ ያስፈልጋልና ሂደቶች በዚህ መንገድ የረዘሙ ቢመስልም ይሄን ነው እንግዲህ አሁን ፖለቲከኞች ላይ ያሉ ሰዎች አጭር ሀሳብ አጭር ድል ከመጠበቅ ይመስለኛል እና ይህን የሚሉትኝ ለእኔ መስራት ያለብንን ነገር እየሰራን እንዳለን፣ ነገም መስራት የሚጠበቅብን ብዙ ዕዳ እንዳለ አውቃለሁ። ያን እየተሰማኝ ነገም የምናሳካው ነገር ይኖራል ብዬ አስባለሁ። ረዘመ ሊባል ይችላል። ከህዝባችን ግፍ፣ መከራ፣ እንግልት ከሚደርስበት መድሎ አንጻር አዎ ረዝሟል፣ ግን ማሸነፍ አለብን። ሁሉም ስንጀምር ከነበረን ተደማጭነትም አኳያ ማድረግ የምንችለውን ነገር እስካሁኑ አድርገናል ብዬ አምናለሁ። በእኔና በዙሪያዬ ባሉ ትንሽ ሰዎች ማለት ነው። ከዛ ውጪ ከመጀመሪያው ጀምሮ መሆን ነበረበት ቢሆን ብዬ ማስበው የትግሉ የተፈጠረበትን ሂደት manage የምናደርግበት መንገድ ቀድሞ በተሰራ ተቋም ላይ አልነበረም። ቀድሞ በተሰራ ተቋም ወይም ድርጅት ላይ በዛ መመሪያ የተመሰረተ አልነበረም። እንዳልኩ ብሶት ነው ያወጣውና የመጀመሪያዎቹ የትግል ሂደት ጠላት ላይ መረባረቡ እና ጠላትን ማሽመድመዱ ብሶት በወለደው ሰራዊት ተገቢ ነው፣ ማድረግም ነበረብን። ግን በጊዜው ምናልባት አሉን የምንላቸውን ሰዎች የትግል ሀሳባቸውን አቅርበው በፍጥነት ወደ ተቋም መመስረት መኬድ ነበረበት የሚል እይታ አለኝ። መኬድ ነበረበት የሚል እይታ አለኝ። ዘርፉን ከፋፍሎ ሰራዊቱንም ስልጠናዎችን መስጠት እና የመሳሰሉ የስነ ልቦና ግንባታዎችንም ማድረግ፣ ማህበረሰቡንም ታጋዩንም ዛሬ እናሸንፋለን ነገ እናሸንፋለን ሳይሆን ጊዜ ወስደን ሌሎች እንዳሳኩት እኛም እናሳካለን የሚል የስነ ልቦና ግንባታዎች መሰራት ነበረባቸው ብዬ አስባለሁ። ምናልባት ሚዲያዎች ላይ፣ በተለይ ሚዲያዎች ላይ ይሰጥ የነበረው ሚዲያ በልኩ አልነበረም። ትግሉን ታጋይ ወጥቶ ሁሉም እለት በእለት እንዲታገል ከማድረግ ይልቅ በሚገኙ ድሎች እርካታ እንዲሰማው የማድረግ ስራዎች ነበሩ። እርካታ እንዲሰማው የማድረግ ስራዎች ነበሩ። ምንጊዜም ቁጭት ነው ሰው ሊሰማው የሚገባው። እስካልጨረሰ ድረስ፣ እስካላሳካው ድረስ፣ ሞቱን እስካላስቆመ ድረስ፣ ሞቱን ሊያስቆም የሚችል መዋቅር እስካልዘረጋ ድረስ ፌሽታ የሚባል ነገር ሊኖር አይገባም። ጊዜያዊ ድል እርካታዎች አያስፈልጉም እና social media ውም ማህበራዊ ሚዲያውም ይሄ የሳተላይት ሚዲያዎችም የነበሩት ሂደቶች ላይ እኔ እንደው ቀድሜም ሀሳብ አነሳ ነበረ። በቃ ድሎቹ በደንብ መወራት አልነበረባቸውም ብዬ አስባለሁ። የተሰሩ ናቸው አውቃለሁ፣ ግን ቁጭቶች ነው መወራት ያለባቸው። ምክንያቱም አእምሮ ላይ ብዙ ጫና ሲሰራበት፣ ብዙ ማደንዘዝ ሲሰራበት የነበረው ወጣት ቁጭ ብሎ አዳኝ እንዲጠብቅ ያደርገዋልና። ስለዚህ የምር ብሶቶች ተዳፈኑ፣ መገደሎች፣ መሳቀቆች፣ መፈናቀሎች፣ በህዝቡ ላይ የሚደርሰው በውጊያ በተደረገ በማግስቱ ሳይቀር የሚደርገው ግድያ፣ ጭፍጨፋ፣ በየዘርፉ በየቀጠናው የሚደረገው የሴቶች መደፈር ነበርና ያነ በድሎች ተሸፍኖ ብሶት እንዳይነሳ ጋርዶበታል ብዬ አስባለሁ። ብሶት እንዳይነሳ ጋርዶበታል ብዬ አስባለሁ። ከዚያ ባለፈ ደግሞ በትግሉ ሆ ብሎ ሲነሳ እንግዲህ ወደ ትግል ስንወጣ አስከትሎ አያይዞ ባጀት እየበጀተ ያወጣቸው ታጋዮች አሉና እነሱን የማጥራት ስራዎች ያልተሰሩባቸው የተወሰኑ ቦታዎች አሉና እነሱ የማህበረሰቡን የታጋዩን የህዝቡንም ስነ ልቦና ይገድላሉ። ምክንያቱም ፋኖ ሆኖ መስሎ የፋኖ ልብስ ለብሶ በየመንገዱ የሚዘርፍ ነበር፣ ዘርፎ ለግሉ የሚያደርግ ነበር። ምናልባት እንግዲህ በእርምጃ በአደረጃጀት በመዋቅር እየተቀጣ መጥቷል። ያን ሲያይ በጥሩ ስነ ልቦና የወጣው ሰው እንዴ እንደዚህ ለምን ያደርጋል ብሎ ማህበረሰቡ ይሳቀቃል። የመሰላቸት ይሄ የትግል ልምድ ካለመኖር፣ እንደ filtration እያጠሩ የመሄድ የትግል ጠባይ አለመኖር፣ ከዚያ ጋርም ተያይዞ እንግዲህ ብዙ ጊዜ ስለተሰራበት ህዝቡም ላይ እነሱን ቀድሞ አለማጽዳቱም ማህበረሰቡ ላይ የተወሰነ ብዥታ፣ ታጋዩ ላይም የተወሰነ መደናገሮችን ፈጥሮ እንደነበረ አያለው። ነገር ግን አሁን እየሰራናቸው ያሉ ስራዎች አሉ፣ ዘመቻዎች አሉ። ምናልባት እንግዲህ ዘመቻዎች ስል ለወንድሙን ጠላትን ለመግደል ለአማራ ህልውና ብሎ የመጣው ወንድማችን ላይ በምንም አይነት የአስተሳሰብ ልዩነት ቢኖር ዘመቻዎችን ማድረግ አንፈልግም። ከዛ ውጭ ግን ማህበረሰብ የሚዘርፍ፣ የሚያራቁት፣ የሚደፍር፣ ስም የሚያጠፋ፣ የሚያጠለሽ፣ እንደገናም ደግሞ እነዚህ የሚፈጠሩ ነገሮችን ደግሞ በህዝብ ሹክሹክታ እየዞረ እየረጨ ህዝቡንን ስነ ልቦናውን ሊያላሽቅ የሚሞክር፣ መገደሉን እንዲረሳና ባርነትን አሜን ብሎ እንዲቀበል የሚያደርግ ስራዎች አሉና እነሱንን የማጽዳት ዘመቻ ላይ እንደ አማራ ፋኖ አንድነት በጎንደር ዘመቻዎች ጀምረናል። ያልጀመርንባቸው ቀጠናዎች አሉ። በቅርቡ የምንጀምርባቸው። ህዝባችን እረፍቱን ልንሰጠው ይገባል። እረፍቱን ስንሰጠው ደግሞ ጫካ ላይ የወጣ ነው ብቻ ሳይሆን እሱም ህዝብ ነው፣ ታጋይ ነው። እኛም ህዝብ ነን። የአማራ ነጻነት፣ ለአማራ ህልውና፣ ለአማራ ከስደት ከእንግልት ከመታረድ ከመቀጸፍ መታደግ የሚያስፈልጋል። ያን አስፈላጊ የሆነ ነገር ደግሞ በጋራ መወጣት ስላለብን ማህበረሰቡ በየደረጃው ያለ የትግል መንፈሱ መልሶ መገንባት አለበት ብዬ አስባለሁ። ምክንያቱም ካላሸነፍን ዋጋ የለውም። እሳትም ማዳፈን ዋጋ የለውም። እሳትም ብናዳፍነው ውስጡ ላይ እጃችን በደቂቃዎች በኩል ስለተዳፈነ ስላላየ ነው ብንከተው መልሶ ያቃጥለናል፣ ይጨፈጭፈናል። አዲስ አበባ እንዳንገባ ስንከለከል ስንት ሰዎች፣ ፖለቲከኞች፣ ሀሳቢዎች በጅምላ እየታሰሩ ደብዛቸው ጠፍቶ የቀረ ስንቶች አሉ። ወለጋ ላይ የጠፋው ትውልድ፣ መተከል ላይ የጠፋው ትውልድ ቀላል አይደለም። ዘር ነው የጠፋው፣ ዘር ነው የጠፋው። እዚሁ ምድራችን ላይ በኬሚሴ፣ በኦሮሚያ፣ በዚህ በቅማንት እያሉ እያጋጩ ማህበረሰቡን ወንድማማቹን እያጋደሉ ያፋጁት ሴረኞች ገና አልተነቀሉም ከስራቸው። ይሄ ሳይነቀል እረፍት ታገኛለህ ብሎ ማሰብ የዛሬው የጥይት ድምፅ ዝም ስንለው ነገ እርሳሱ ነው ፊታችን ላይ ነው የሚመታን፣ እየመታንም ጭምር ነው ያለው። እኔ እውነት ለመናገር እኔ በመንቀሳቀስበት እንዲያው በአለፋና በቋራ እንኳን አካባቢ አለፋ ወረዳ ብቻ ከ76 በላይ ንጹሐን ተገድለዋል። ይሄ ትግል ከተጀመረ ጦርነት ላይ ገብተን መተን ጨፍጭፈ ነው እንወጣለን። ስንጨፈጭፈው ወጥቶ ምስኪኑን ማህበረሰብ ይገላል። ታዲያ ይህ ሰውዬ እያስፈራ እያንገራገረ ከነኩኝ እገልሃለሁ እያለ እንዴ ፈንጅ ሆኖ ተቀምጦ እንዴት ዝም ልንለው እንችላለን? መወገድ አለበት እንዴ! እና ህዝቡ ላይ የማየው ነገር ምናልባት በስርቆት የሚሰማራ ሊኖር ይችላል። ይውጣ፣ ይታገል እና ያን ሌባ ያጽዳ። ይሄ ነው መሆን ያለበት። ቁጭ ብሎ ሊያማርር የሚገባው አማራ አለ ብዬ አላምንም። የቻልነውን ያክል እየቀጣን ነው። ነገር ግን ቁጭ ብሎ አድኑኝ ሊል የሚገባ አማራ አለ ብዬ አላምንም በፍጹም። ሌባ ካለ ሌባውን ወጥቶ ማጥፋት ይኖርበታል። ዘራፊ ካለ በዚያው ልክ፣ የሀሳብ ልዩነቶች ካለ ወጥቶ የሀሳብ ልዩነቶች የሚያጠባ ሀሳብን ማካፈልና መታገል ይኖርበታል። የበሬ ተመልካች መሆን እንደሌለብን ሁሉ ታሪክ እየተሰራ በታሪክ ደግሞ ላይ ተመልካች ሆነን ማለፍ የለብንም። በአርበኝነት ተጋድሎ 5 ዓመት ዋጋ ከፍለዋል። ውጤት ግን አምጥተዋል። አድዋ ላይ ደሞዝ ተከፍሎት ወይም ሌላ ነገር ተደርጎ አይደለም። ተዋግቶ ለነጻነቱ ያን ያክል ዋጋ ከፍሎ ድል ያደረገው፣ ሀገሩን ነጻ ያደረጋትኝ፣ ነጻነትን ያስተማረው። ታዲያ ዛሬ የሚታወሱ የዛን ጊዜ የተዋጉ የአድዋ ዘማቾች የዛን ጊዜ ተቀምጦ የቀሩት አይደሉም። ምን ይሰራል አሁን ተቀምጦ? ምን ይሰራል በየጫት ቤቱ? ምን ይሰራል በየቢሮው? የአማራ ህልውና እስከተረጋገጠ ድረስ ምን ይሰራል? ምንም። ታሪክ አይታ ተመልካች እናልፋለን። ወንድሞቻችን ልጆቻችን ተተክተው ይጨርሱታል። ታሪክ ጽፈን እናልፋለን። ይህ ማይቀር ነገር ነው። አትጠራጠር። 100% ነው የምነግርህ። እናሸንፋለን። 100% ነው የምነግርህ። ሳናሸንፍ አንቆምም። ምናልባት የፈዘዘ ሊመስል ይችላል፣ የደከመ ሊመስል ይችላል። ሌላ ስራዎች ሲሰሩ ነው። ትግላችንም አይቆምም። ፍጹም ደግሞ እናሸንፋለን። 100% ብዬ ነው የምነግርህ።